በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን እንደወደደ እንዳነሳ ፈቀደ የጀመርነውን ስለ ጋብቻ ተከታታይ ትምህርት ዛሬ እንቀጥላለን። ዛሬ አብዛኛው የምንነጋገረው ከዚህ በፊት ወደ ጋብቻ ከመግባታችን በፊት ጥንቃቄ ማድረግ ያለብን ጥንቃቄዎችን በክፍል 1 እና በክፍል 2፣ በተለይ በመጀመሪያ ክፍል አንድ ሰው ጋብቻ ሊሆን ይችላል፣ ምንኩስና ሊሆን ሕይወት ከመወሰኑ በፊት መጀመሪያ ሰው መሆን ስላለበት ከሰው ደግሞ እንደሚጠበቅ ተመልክተናል። በሁለተኛ ክፍል ደግሞ አንድ ሰው የትዳር አጋሩ እንዴት መምረጥ እንዳለበት፣ በተለይ መስፈርቶቹን ክርስቲያናዊ መሆን እንዳለበት፣ የእግዚአብሔር ሀሳብ ያለበት፣ የእግዚአብሔር ፈቃድ ያለበት መሆን እንዳለበት ተመልክተናል ማለት ነው። ዛሬ ደግሞ እንደ እግዚአብሔር አምላካችን ፈቃድ የጋብቻ አይነቶችን የምንመለከተው ማለት ነው። የዛሬ የምንመለከተው አንድ ሰው ሰው መሆኑን በትክክል የእግዚአብሔር መልኩንና የእግዚአብሔር ምሳሌውን ወይም ደግሞ በተፈጥሮን አክብሮ የሚኖር ከሆነ የሚቀጥለው የትዳር አጋሩን በትክክል ከእግዚአብሔር ዘንድ ያገኛል ማለት ነው። አንድ ሰው እንደ እግዚአብሔር ሀሳብ የሚጓዝ ከሆነ የትዳር አጋሩን እግዚአብሔር ደግሞ ይሰጠዋል። ነገር ግን እንደ ሕጉና እንደ ሀሳቡ ሳንጓዝ፣ ስብዕናችንን ሳናከብር ወይ ደግሞ ስብዕናችንን ሳንጠብቅ የእግዚአብሔር ሕግ የሆነውን ጋብቻን ወይ ደግሞ የትዳር አጋርን ከእግዚአብሔር ማግኘት አንችልም ማለት ነው። ስለዚህ ያ እንዳይሆን የትዳር መስፈርቶቻችንም ደግሞ የእግዚአብሔር ሀሳብ ያለበት እግዚአብሔርን በማስቀደም መስፈርቶቹን ተመልክተናል እና መስፈርቶቻችን ዓለማዊ የሚሆኑ ከሆነ ቅዱስ የሆነ ጋብቻ መጠበቅ አንችልም። ልክ ዓለማዊ ከሆነ መስፈርታችን ጋብቻችንም ደግሞ ዓለማዊ ይሆናል ማለት ነው። በረከቱም በዛ ልክ ዓለማዊ መስፈርት ከምናደርግ ከሆነ በረከቱ የዚህ ነገር ዓለም ብቻ ነገር ይሆናል። ነገር ግን የጋብቻ ዓላማ ምን መሆን አለበት? የመዳንን ከመዳን ጋር ሊያያዝ ይገባል ሁልጊዜ ማለት ነው። እንዴት ነው ምንድን ነው የእግዚአብሔር መንግስት መውረሻ መንገድ ስለሆነ ማለት ነው። ቃለ እግዚአብሔርን እንግዲህ ዘሪው ዘሪ ሊዘራ ወጣ የሚል ምሳሌ በሚላ መልኩ አባቶቻችን በአንዱን ዘር አይነት አንዱን ፍሬ አይነት በጋብቻ ይተረጉማል። ለምሳሌ አንዱ መልካም መሬት ላይ የወደቀ ዘር አንዱ 30፣ ሌላ 60፣ ሌላ ደግሞ 100 አፈራ ይላል። 30ዎቹን ወደ ትዳር ዓለም በትዳር ዓለም ለሚኖሩ ሰዎች ይሰጣሉ። በትዳር ዓለም ራሱ ፍሬ የማፍራት መንገድ ነው ማለት። አንድ ሰው ወደ ትዳር ዓለም ሲገባ ነው ፍሬ አፈራ የሚባለው። ከእግዚአብሔር ጋር ኖረ የሚባለው ትዳር ዓለም ውስጥ ገብቶ እግዚአብሔር የሚሰጣቸው ልጆችን እየወለደ እግዚአብሔር ሳይበድል በቅድስና መኖር የሚችለው በጋብቻ ነው ማለት። በሌላ 60ውን ደግሞ በገዳም በሚኖሩ በጻድቃን ይመሰላል። ጻድቃንም ምንም እንኳን ወደ ትዳር ዓለም ባይገቡ በምንኩስና በምናኔ ዓለም ይህን ዓለም ትቶ ይኖራሉ ማለት ነው። ባለመቶዎቹ ስለ እግዚአብሔር ሕይወታቸውን አሳልፈው በመስጠት አንገታቸውን ለሰይፍ በመስጠት የሚመሰክሩ ሰማዕታትን ይመሰላሉ ማለት ነው። ስለዚህ ፍሬ ከሚያፈሩ ውስጥ ናቸው ማለት ነው። በቅድስና ጋብቻ የሚኖሩ ሰዎች ማለት ነው። ስለዚህ እግዚአብሔርን ማክበር ጭምር ነው ማለት ነው። ስለዚህ ዓላማውን በትክክል ከተረዳን መስፈርቶቻችን የትዳር በትክክል መስፈርቶቻችን እግዚአብሔር ያለበት ከሆነ እግዚአብሔር ለእኛ ያዘጋጀውን ይሰጣል፣ ለወንድም ለሴትም ማለት ነው። ይህን ደግሞ እንዴት ማሰብ እንዳለብን በትክክል እግዚአብሔርን ሕግና ስርዓቱን አክብረን የምንኖር ከሆነ እግዚአብሔር ደግሞ ታማኝ ስለሆነ ያንን በራሱ ጊዜ በራሱ መንገድ ያንን ያደርግልናል ማለት ነው። እንግዲህ አንድ ሰው የትዳር አጋር ካገኘ የሚቀጥለው ጋብቻ ነው ማለት ነው። ጋብቻ ይፈጽማል። ነገር ግን መርሳት የሌለብን የትዳር አጋሬን አውቄያለሁና መቼም እሷ ናት፣ በሱባኤም አረጋግጫለሁ፣ እግዚአብሔርም ነግሮኛል። በተለያየ መልኩ በአንድም በሌላም እንረዳለን የኛ አካል የሆነ ነው ማለት ነው። ያን ጊዜ ግን ዓለማዊ እንዳናደርገው ማለት በእግዚአብሔር ፈቃድና ሀሳብ ጀምረን ዓለማዊ የምናደርግ ከሆነ ከጋብቻ የሚገኘውን በረከት አናገኝም። ፈተና ይበዛል ማለት ነው። ራሳችን አሳልፈን ለፈተና እንሰጣለን፣ ለሰይጣን እናጋልጣለን የእኛን ትዳር። ያን ጊዜ ፈተና ይመጣል ማለት ነው። ብዙዎች የትዳር አጋራቸውን ካወቁ በኋላ በቤተ እግዚአብሔር ከእግዚአብሔር ጋር በእግዚአብሔር የተጀመሩ ከእግዚአብሔር ያገኙትን የትዳር አጋር በሌላ ስርዓት በሌላ ሕግ ወይ ደግሞ ኃጢአት ውስጥ በመግባት ከትዳር መገኘት የነበረበትን በረከት ሳያገኙ የቀሩ ሰዎች ይኖራሉ ማለት። ይህ የሆነበት ምክንያት ከእግዚአብሔር ያገኙን በእግዚአብሔር ዘንድ ነው ያን ሁሉ ማስባረክ መፈጸምም ያለብን ማለት ነው። እና አንዱ የጋብቻ አይነቶችን እሱን ስለምንመለከት ነው ማለት ነው። ምስጢሩን የሚገልጥ እግዚአብሔር ስለሆነ በመካከላችን ተገኝቶ ምስጢሩን እንዲገልጥልን የእሱ መልካም ፈቃድ ይሁንልን።
ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ለአባቶች ምስጢር የገለጠች ለእኛም እንድትገልጥልን የእሷ መልካም ፈቃድ ይሁንልን። የጋብቻ አይነቶች በዓለም ዘንድም ያሉ አሉ። እንዲሁም ደግሞ በቤተ ክርስቲያን አንድ ክርስቲያን መፈጸም ያለባቸው አሁን እውቀት ያላቸው፣ ግንዛቤ ያላቸው፣ የሃይማኖት ግንዛቤ ያላቸው እና የሌላቸው ሰዎች ይኖራሉ። ይህ ሐዋርያዊ ስልታችን ለሁሉም ተደራሽ ባለመሆን፣ ቤተክርስቲያናችን ለሁሉም እንድትደርስ ባለመድረሷ ማለት ነው። በእውቀት ማነስ ክርስቲያን ሆኖ ማለት ክርስቲያን ሆኖ በእውቀት ማነስ የተለያዩ ጋብቻ አይነት ውስጥ የሚገቡ ሰዎች ይኖራሉ። መሆን ያለበት አንድ ክርስቲያን ጋብቻ መፈጸም የሚችለው ያለበት ማለት ነው። አሁን በዚህ ዓለም ላይ ያሉ ክርስቲያኖች ጋብቻቸውን በተለይ መልኩ ይፈጽማሉ። የመጀመሪያዎቹ የሃይማኖት ጋብቻ የሚባለውን ይከተላሉ። እሱም ወይ በተክሊል ወይ ደግሞ በማሰባን ይፈጽማሉ ማለት ነው። ሁለቱ ናቸው በቤተክርስቲያናችን የሚከናወኑ። ተክሊል ድንግልናቸውን ጠብቆ ለኖሩ ወንድና ሴት የሚፈጸም የተቀደሰ ጋብቻ ነው። አንድ ክርስቲያን መርሳት የሌለብን አንድ ሰው ማለት ነው ከጋብቻ በፊት ጊዜያዊ ድንግልና ይባላል። እንደውም ምንኩስና ሕይወትም እንዲሁም ደግሞ ወደ ጋብቻ እስከሚገቡ ድረስ ያለው ጊዜ ጊዜያዊ ድንግልና ሕይወት ይባላል። ሁሉም መነኩሴም ሊሆን ይችላል ወደፊት የሚመነኩስ ከሆነ ወይም ደግሞ አንድ ሰው ወደ ጋብቻ ከመግባቱ እስከሚገባ ድረስ ያለው ጊዜያዊ ድንግልና ሕይወት ይባላል። እግዚአብሔር ሕይወቱ ድንግል ጋብቻ ነው የሚለው ከሆነ ወይ ደግሞ ሕይወቱ ምንኩስና ነው ብሎ እስከሚወስንለት ድረስ እስከዛ ድረስ ሁሉም ሰው በድንግልና እንዲኖር ነው እግዚአብሔር የሚፈልገው ማለት ነው። እኛ ይህ ዓለም ያመጣው ሰይጣንም ያስተማረው ትምህርት ሆኖ እንጂ እግዚአብሔር የሚፈልገው ይሄ ነው ማለት። አንድ ሰው ክርስቲያን እስከሚጋብቻ ድረስ እግዚአብሔር መንገዱ ይሄ ነው፣ በጋብቻ ነው ከኔ ጋር የምትኖረው፣ እኔን የምታስደስተኝ ስርዓትን እየፈጸመ ሕግን እያከበርክ የምትኖር በጋብቻ ነው የሚለው ከሆነ እስከዛ ድረስ ድንግልናውን ጠብቆ እንዲኖር የሚፈቅደው። በምንኩስና ዓለም ደግሞ እንዲኖሩ እግዚአብሔር የጠራቸው ሰዎች ደግሞ እስከዛ ድረስ እና ከዛም በኋላ ደግሞ እስከ ሕይወት ፍጻሜያቸው ድረስ በድንግልና ይኖራሉ ማለት ነው። ልዩነታችን የህይወት መንገዳችን ሲወሰንልን ድረስ ነው ማለት ነው። እስከዛ ድረስ አንድ ነን። ስለዚህ ወደ ትዳር ዓለም የሚገቡ ጋብቻ የሚፈጽሙ ሰዎች ቅድስናቸው ጋብቻቸው የተባረከ የተቀደሰ እንዲሆን እስከዛ ድረስ በድንግልና እንዲቆዩ ነው እግዚአብሔር የሚያዘው ማለት ነው። ስርዓተ ቤተክርስቲያንም ትውፊትም በታሪክ እንኳን እንደውም ባህል ራሱ እንግዲህ የራሳችሁን ባህል ዝም ብላችሁ ተመልከቱ፣ እንዴት ጥንቃቄ እንደሚያደርጉ በድንግልና ላይ ማለት ነው። አሁን አሁን ዘመናዊነቱ ሉላዊነቱ ባለፈው ያነሳነው ስለ መረጃ ዘመን ውጤቶች የኮምፒውተር ቴክኖሎጂ ዓለማችን ላይ የሚደረጉ ነገሮች ወደ ሀገራችን ስለተዛቡ የእኛን ባህልና ትውፊት ስለቀየሩ እንጂ እንዲህ አልነበረም። በባህል ደረጃ እንኳን የሀገራችሁን ባህል ዝም ብላችሁ የአካባቢያችሁን ባህል ብትመለከቱ አንዳንዶቹ ድንግልና ማጣት ማለት መጽሐፍ ቅዱስ ላይ እንዳለ ሁሉ በቃ ውርደት እንደሆነ፣ ከዛ በኋላ አንድ ሰው ድንግልናውን አጣ ማለት ከዛ በኋላ የሚያገባ ሰው ሁሉ እስከሌለ ድረስ ነው በባህል ድረስ ደረጃ ራሱ የነበረው ማለት። ድንግልናቸውን ያጡ ሰዎች እንደው ብዙ ብዙ ውሸት ብዙ ስህተቶችን ሁላ ይፈጽማሉ። ድንግል ነኝ በማለት ወንዱም ሴቱም ድንግልናቸው ሳይኖር ድንግል ነን በማለት ብዙ ጥረት ያደርጋሉ። በውሸት መንገድ በመሄድ ያንን ለምን ክብራቸው ስለሆነ ክብራቸው ነው። ክብሯን እንግዲህ በባህል ደረጃ ራሱ ክብሯን ጠበቀች ይባላል። ክብር ነው ማለት የክብር መገለጫዋ ነው ማለት ነው። በመጽሐፍ ቅዱስም እንግዲህ የቻናሉ ዓላማ ስለ እነዚህ ጠለቅ ባለ መልኩ ማስተማር ስለሆነ ለዚህ ለቃውን ስላሉ ማለት ከመዚህ ዘመን ጋር ያለውን ነገር እኛ ማንቃትና ማስጠንቀቅ ነው የዚህ ቻናል ዓላማ ማለት ነው እንጂ በድንግልና በድሮ ዘመን እንዴት ነበር የሚለውን ጥልቅ ውስጥ መግባት አይደለም። አሁን እየሆነ ያለው ግን እንደምትመለከቱት ነው ማለት ነው። ቀልድ የሆነበት ዘመን ፊልሞቻችን ሁላ ይህን የሚሽሩ ናቸው በዘኞቹ ማለት ነው። ከውጭ ዓለም የሚመጡ ፊልሞች ከዛ ላይ ሆነን ደግሞ እኛ በምንሰራቸው በሀገራችን ቋንቋዎች የምንሰራቸው ፊልሞች ድንግልና ላይ ትኩረት አይሰጡም። አሁን አሁን ግን ትውልዱ እየነቃ ምንም ጥቅም እንደሌለ ትዳር ላይ ምን ያህል ተጽዕኖ እንዳለው ሲያስቡ ትኩረት መስጠት ጀምረዋል። ሆኖም ግን ዓለም የሚፈልገው ይህን አይደለም። ድንግልና የቅድስና መንገድ ስለሆነ ክብር ስለሆነ ተፈጥሮ ራሱ ስለሚነግረን ማለት ነው እና ድንግልናቸውን እስከ ጋብቻቸው ድረስ እንዲጠብቁ ቤተክርስቲያንም በአጠቃላይ ሃይማኖቱ ያዛል ማለት ነው። በአሁኑ ጊዜ ግን በውሸት ድንግል ነን እያሉ ደግሞ ጋብቻቸውን የሚፈጽሙ ሰዎች አያችሁ፣ ድንግልና ምን ያህል ክብር እንዳለው ስለሚያውቁ ነው። ሕዝብ ፊት ሲቀርቡ በድንግልና አገባች፣ በድንግልና እኮ ነው ያገባት፣ አክሊል ተደፍቶላት እኮ ነው ያገባች እንዲባል ብቻ ድንግል ሳይሆኑ ማለት ነው። ይህን እንግዲህ ወይ ከእጮኛቸው ጋር ሊሆን ይችላል፣ ወድቆ ተሳስቶ ሊሆን ይችላል። ወይም ደግሞ ከሌላ ሰው ጋር እየኖሩ ቆይተው ባላቸው ነው። እንዲሁም ደግሞ ወንዱም ደግሞ ሚስቱን በመዋሸት ድንግል ነን በማለት በድፍረት ወደ ቤተ እግዚአብሔር በመቅረብ ድንግልና በተክሊል ጋብቻቸው የሚፈጽሙ ሰዎች አሉ። በዚህ እንደውም አባቶቻችን የነገሩ ብዙ እንደሚጨነቁ በተለይ በአስተዳደር ደረጃ ላሉ አባቶቻችን ተክሊል ሲፈጽሙ የሚታመን ሰው ጠፋ ነው የሚሉ። ድንግል ሳይሆኑ ድንግል ነን እያሉ ይመጣሉ። አንድ ጊዜ እንደውም አንድ ቦታ ያጋጠመን ይሄ ነው የነገሩን ይሄ ነው። ምንድን ያሉ? በተክሊል እኛ ከንስሐ አባታቸው ጋር ተነጋግረው እኔ ድንግል ነኝ እሷም ድንግል ነኝ አለች፣ ጋብቻ ፈጸምን። ሳይቆይ በወሩ የእሷ ባል መጣ። ሚስቴን ለምንድን ነው ያጋባችሁት ብሎ ክስ እንደመሰረተባቸው እንግዲህ የሚታይ ማስረጃ ነው። ሌላም ተጨማሪ እንደዚሁ ሴቷም ደግሞ በተክሊል ከሌላ ሰው ጋብቻዋን ፈጽማ ባል ከጊዜ በኋላ መጥቶ ክስ እንደመሰረተ እዚህ ላይ ሆኖ አባት እንግዲህ ይሄ ምንድን ነው? ይሄንን ያመጣው ምክንያት ክፍል አንድ ብለን ያነሳ ነው። ለዚህ ይህን ችግር ለመፍታት ነው። ሰው መጀመሪያ ሰው መሆን አለበት። እግዚአብሔርን የሚፈራ እግዚአብሔርን የሚወድ ይህም የሚሆን ከሆነ እንደዚህ አይነት ውሸት ውስጥ አይገባም። ለምን እውነት የሆነ ጊዜ መገለጡ ስለማይቀር ውሸት ደግሞ ይጋለጣል። ስለዚህ በዚህ ምክንያት ቤተክርስቲያናችን ፈተና ውስጥ ናት ማለት ነው። እንደውም ምን አደረጉ? የንስሐ አባትን ምስክርነት የራሱን ምስክርነት የራሷን ምስክርነት ሳያምኑ ቀርቶ ምን አደረጉ? ከቀበሌ ማስረጃ አምጪ የተባለ በአሁኑ ጊዜ ማለት ወንዱም ከቀበሌ ያመጣል። አዎ ትዳር እስካሁን ትዳር አልፈጸመም እያለ ወንዱ ግን እኮ ከቀበሌ እኮ ከወጣ ብዙ ቀን ብዙ ዓመታት ሊሆን ሁላ ይችላል፣ የሚታወቅ አይታወቅም። ነገር ግን ሄደህ ከተወለድክበት ቀበሌ ይዘና ይባላል። ከመንግስት ጋር ቢያንስ እናገናኝ ወይ ደግሞ ከምድራዊ መንግስት ጋር እንኳን ብዙ ጊዜ የእግዚአብሔር የማይታየው እግዚአብሔርን ሕግ ስለተደፋፈር ምድራዊ ሕግን ተገን በማድረግ በምድራዊ ሕግ ቢያንስ እንጠይቃለን ወደሚል ሄደ ማለት ነው። ዞሮ ዞሮ ይሄ ሃይማኖታዊ ጋብቻችን ወዴት እየተሸጋገረ ነው? ወደ መንግስታዊ ወደ መዘጋጃ ጋብቻ ወደዛ እየሄደ ነው ማለት ነው። ለምን እውነተኛው ማስረጃ ከቀበሌ የምናመጣ ከሆነ እኮ ዞሮ ዞሮ ዓለማዊ ያደረግን ማለት ነው። እንዴት ሰው በእግዚአብሔር ፊት ቆመን ከንስሐ አባታችን እንዴት እንዋሻለን? ራሳችን ሕሊናችን እንዴት እንዋሻለን? እግዚአብሔርንስ እንዴት እንዋሻለን? ለምን ስለሚጠይቀን ጋብቻችን እኮ የተቀደሰ የምናደርገው ከመጀመሪያ ጀምሮ ነው ማለት ነው። መዋሸት አያስፈልግም። ድንግል ከሆነ ድንግል፣ ድንግል አይደለሁም ከተባለ ደግሞ ድንግል አይደለሁም። ንስሐ የማያጥበው ነገር ስለሌለ የነፍስ ድንግልና ስለሚመልስ ምንም እንኳን የስጋ ድንግልና ባይመለስም የነፍስ ድንግልና ስለሚመለስ ያንን በንስሐ አጥቦ በፍቅር በታማኝነት ከዛ በኋላ ደግሞ እግዚአብሔር እንደፈቀደ እግዚአብሔር ፍቃድ ከሚሰጠን ሰው ጋር ደግሞ መቀጠል ያስፈልጋል ማለት ነው። እንዴ ዓለም አሁን ቤተክርስቲያናችን በዚህ ደረጃ ላይ ያለችው ማለት ከስርዓት መልስ ደግሞ እንግዲህ አሁን ጋብቻ አክሊል ይፈጸምና ዓለማዊ ደግሞ እናደርጋለን። ቅርነ ያ ዓለማዊ ማድረጉ ዓለማዊ አለማድረግ አሁንም በተክሊል እየፈጸምን ግን የዓለሙን ደግሞ እናስባለን። ለምሳሌ የሚደረገው ምንድን ነው? ከስርዓት ተክሊል መልስ መዝናናት። አንድ ጊዜ እንደውም እንደዚህ ሙሽሮች ተጠይቀዋል። ሄደው ጋብቻቸውን ለቤተ ክርስቲያኑ ሲያመለክቱ በዚህ ቀን ጋብቻ ልንፈጽም ነው፣ ስርዓተ ተክሊል እንዲፈጸም እንፈልጋለን ተባሉ። ዋና ነገሩን የሚደረገውን ነገር ካደረጉ ስርዓቱን ካሟሉ በኋላ ምንድን ነው የተጠየቁ? የምትዝናኑት የት ነው የተባሉ። መዝናኛ ቦታዎች ወይ ደግሞ ያያችሁ ከተክሊል በኋላ ከስርዓተ ተክሊል በኋላ ሌሎች ነገሮች ሆቴሎች ሊሆን ይችላሉ፣ ብዙ መዝናኛ ቦታዎች ሊሆኑ ይችላሉ። ልክ ዓለም በሚመስል ይደረጋል ማለት። በሌላ መልኩ ደግሞ ዛሬ ተክሊል ተፈጽሞ ተከናውኖልን በሌላ ቀን ደግሞ ቬሎ እንዳይቀርብን ደግሞ እናስባለን። ቬሎ ማለት ዓለም ያመጣው ነው። ቬሎ በነገራችን ላይ የሆነው ለምሳሌ ቬሎ ከየት መጣ የሚለው እንግዲህ በታሪክ እንደምንረዳው የቪክቶሪያ ንግስት እንዳመጣች ነው የሚታወቀው ማለት ነው። የቪክቶሪያ ንግስት እንግዲህ እሷ ለምን እንደጀመረች የመጀመሪያ ጋብቻዬን እኔንም ጋብቻዬን የምፈጽመው ዓለም ከዚህ በፊት ፈጽሞ በማያውቅ መንገድ ነው ብላ አስባ ነው ያን ያደረገች ማለት ነው። ዓለም ከዚህ በፊት ፈጽሞ በማያውቅ አዲስ ነገር ለማምጣት ነው ያንን ያደረገችው ማለት ነው። ያ ዛሬ ተለምዶ በብዙ ሺዎች የሀገራችን እንኳን ብዙ ሰዎች በዚህ ንግድ ላይ ተሰማሩ ይመስለኛል። ቤተክርስቲያናችንም ስርዓት ፈጽማልን ከምንም የሚበልጥ ከሰማይ መላእክት ከሰማይ ስርዓት ጋር በሚያገናኘን መንገድ ስርዓተ ተክሊል ፈጽማልን።
እኛ ደግሞ በሌላ መልኩ የዓለም ለምን ይቀርልብናል እንላለን ማለት ነው። ይሄ እንዲቀር ነው አሁን የዚህ የቻናላችን ዓላማ ማለት ነው። እንዲቀር ነው። በቃ እግዚአብሔር የሰጠ እግዚአብሔር ዋና በእግዚአብሔር መባረክ ነው። ብዙ መኪኖችን በማንጋጋት በመዝናናት አይደለም የኛ ትዳር የሚጸና ማለት ነው። ትዳራችን የሚጸና በእግዚአብሔር ነው። በዛ መሀል የሚገርማችሁ ስርዓተ ተክሊል ፈጽመን ሰይጣንን አመለጥን ማለት ሰይጣንን አመለጠን ድንግልና ዘመናችን በትዕግስት አሳልፈን እግዚአብሔር ፈቅዶ የትዳር አጋራችን ሰጥቶ ድጋሜ ደግሞ በስጋው ደግሞ አክብሮ ከከብረን ስርዓቱን ካከናወን በኋላ ግን የዓለም ደግሞ መፈለግ ማለት አሁን ሰይጣን አገኘን ማለት ነው። ሰይጣን በዛ መሀል እንዲከሰኑላ ሊሆን ይችላል ማለት ነው። ይኸው ትላንት እኮ ጋብቻቸውን በእግዚአብሔር ቤት በአንተ ቤት ፈጽሞ ነበር። ዛሬ ደግሞ ግን እየተዝናኑ እኮ የራሳቸው የኔን እኮ ነው እየፈጸሙ ያሉት። ሴቶቹም ወንዶቹም በተለይ እዚህ ዓለምን በሚገልጽ ግሎባል ሉዓላዊነቱ በሚገልጸው መልክ የተለያዩ ነገሮችን አድርገው ከክርስቲያን በማይጠበቅ መልክ ጥፍራቸው ሊሆን ይችላል፣ ከንፈራቸው ሊሆን ይችላል፣ ጸጉራቸው ሊሆን ይችላል፣ ጸጉራቸው ዊግ በማድረግ እነዚህ በሙሉ ሌላ ኃጢአት ውስጥ እንዲገቡ ያደረጋቸው ማለት ዓለም ማለት። ይህ እንዳይሆን የተቀደሰውን ጋብቻችንን በዛው እንደተቀደሰ እንዲቀር እንዲቀጥል ማድረግ ያስፈልጋል ማለት ነው። ስለዚህ እነዚህ ነገሮች አሁን ያሉ ናቸው፣ እንዲቀሩ ነው የሚፈለገው። ስርዓተ ተክሊል እንግዲህ እንደተፈጸመልን የተቀበለው የክርስቶስ ሥጋ ደም ደግሞ ማክበር አለብን። የዛኑ ቀን የምንፈጽማቸው ነገሮች አሉ፣ ወጣ ያሉ ነገሮች ግን በጥንቱ ዘመን ይህ እንዳልነበረ የሚነግሩን አባቶች አሉ ማለት ነው። ስርዓተ ተክሊል ለምሳሌ እንደተከናወነላቸው የዛኑ ቀን የሚደረገው አንድ ቦታ እንደማይገቡ ወደ ሴቷም ወደ ቤተሰቦቿ በሚዜዎች ታጅባ ወንዱም ደግሞ በሚዜዎቹ ታጅቦ እንደሚሄድ ያ ታሪክ እንደነበረ፣ ነገር ግን አሁን ዛሬ ያለው ከስሜት ጋር የተቀላቀለ ይመስላል። ስሜታችን የተቀላቀለበት የዚህ ዓለም ውጤቱም የተቀላቀለበት ስለሚመስል ይህ ልናስተካክለው ይገባናል። ከምንም በላይ የሚገርማችሁ እግዚአብሔር ቆሞ፣ ቅዱሳን ቆሞ፣ መላእክት እመቤታችን ቆማ የሚፈጸምልን ስርዓት ነው። ከዚህ በላይ መክበር የለም። ከመላእክት ጋር ህብረት፣ ከቅዱሳን ህብረት እንፈጥራለን። ለምን? የተቀደሰ ጋብቻ የተቀደሱ ልጆች እነ ጻድቁ አባታችን አቡነ ተክለ፣ እነ አቡነ ገብረ መንፈስ ቅዱስ፣ ሌሎችን ቅዱሳን እመቤታችን እንኳን የተቀደሱ ወይ ደግሞ ጻድቃን ከነበሩ ሰዎች የተገኘች ስለሆነ እንደዛ አይነት ሰዎችን እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ ሰዎችን ለማፍራትም ይጠቅማል ማለት ነው። ስለዚህ ይሄንን የስርዓተ ተክሊልን የሚፈጽማሉ ክርስቲያኖች ማለት ነው። በሌላ መልኩ ደግሞ በእውቀት ማነስ ሊሆን ይችላል ድንግልናቸውን የሚያጡ ይኖራሉ። ወይም ደግሞ ትዳራቸውን በአንድም በሌላም በሞት ሊሆን ይችላል፣ በነውር ሊሆን ይችላል። ትዳራቸውን የፈቱ ሰዎች የማስባን ጋብቻ ደግሞ ይፈጸምላቸዋል ማለት ነው። ማስባን ማለት ከጥንት የነበረው ታሪክ ሰው በድንግልና ብቻ መቆየት እንደሚያስፈልግ በባህል ደረጃ እንዳልኳችሁ ማለት ነው። በባህል ደረጃ ራሱ አንድ ሰው ወንድም ይሁን ሴት በድንግልና ጋብቻቸው መፈጸም እንዳለባቸው ማለት ነው። እስቲ ሁላችሁም ዝም ብላችሁ ስታስቡ ባላችሁ ወይ ደግሞ ሚስታችሁ ድንግል እንዲሆን ድንግል እንድትሆን ይፈልጋል ማንም ሰው ማለት ነው። ለምን? ሌላ ህይወት እንዳያውቁ። ግቢ ዩኒቨርሲቲ ተማሪዎች በተለይ በሰራነው አንድ ዳሰሳ ላይ ከዚህ በፊት ወንድ ባታውቅ ይላል ሴቱ፣ ወንዱም ሴቷን ደግሞ ከዚህ በፊት ሌላ ሴት ባያውቅ ይላል። ይልቅ በስሜትም በሁሉ ነገር በአእምሯቸውም እነሱ ብቻ እንዲያስቡ ይፈለጋል ማለት። ይሄ ደግሞ እግዚአብሔርን ስለሚያውቅ ሰይጣን ደግሞ የሚያደርገው ይሄን ነው የሚያደርገው። ወደ ትዳር ዓለም ከገቡ በኋላ ያን ዘመን እንዲያስቡ ያደርጋቸዋል። ኃጢአት እንዲሰሩ በሀሳብ ደረጃ ወደዛ ወደኋላ እንዲመለሱ የዛን ጊዜ ድንግልና ዘመናቸው እንዲያስቡ ያጡበትን ዘመን ያጡበትን ጊዜ ያንን እንዲያስቡ ነው የሚያደርጋቸው ማለት። በዚህም ጊዜ ሰይጣን ይህንን ስለሚያሸኮሽክባቸው በትክክል ከልቦናቸው ተፍቆ እስካልወጣላቸው ድረስ በንስሐ እስካልታጠቡ በእንባ በጾምና በጸሎት ያንን ከአእምሯቸው እስካላጠፉ ድረስ እንዲያስቡ ያደርጋቸዋል። ይህ ሲባል ደግሞ ሁሉም በተለያየ መልኩ ድንግልናቸውን ሊያጡ ይችላሉ። ይህንን አባቶች እንደሚያስተምሩ በተለያየ መልኩ በመደፈር ሊሆን ይችላል ሴቶቹ። ዛሬ እንግዲህ ወንዶችም እየተደፈሩ ስለሆነ በተለያየ መልኩ ድንግልናቸውን ሊያጡ ይችላሉ ሴቶች ማለት ነው። በተለያየ መልኩ ማለት ነው። ያንን ደግሞ ግንዛቤ ውስጥ ማስገባት ያስፈልጋል። እና ጋብቻ ማስባን ጋብቻ የሚፈጸመው ድንግልናቸውን ላጡ ምን ይላል? እንደውም ትርጉሙ ማስባን ማለት ነው ብቸኛ፣ ፈት፣ ጋለሞታ፣ ሚስት የሌለችው ወይም ባል የሌላት በሞት ወይም በነውር ምክንያት ተፈታ ወይም ደግሞ ተፈቶ በብቸኝነት የሚኖር የምትኖር ማለት ነው ይላል።
ከመጀመሪያው ጀምሮ ከዚህ በፊት ጋብቻ ፈጽመው የነበሩ ነገር ግን በተለያየ መልክ በሞት ሊሆን ይችላል፣ በነውር ያንን ጋብቻቸው ከፈረሰ ሕግ በቤተ ክርስቲያን ታይቶ ውሳኔ ላይ ከተደረሰ ማግባት ይችላል እንደ ሀገር አዎ ማግባት ትችላለች የሚል ውሳኔ ላይ ከተደረሰ እንደ ቤተ ክርስቲያናችን ስርዓት ማስባን ስርዓት ይፈጸምላቸዋል ማለት ነው። እንዲህ ነው ጥንት የነበረው ማለት ነው። ስለዚህ ወጣቱ ማንኛውም ሰው ዓለም ያመጣውን ነገር ትተን ማለት ዓለም ያመጣውን ዓለም ኃጢአትን ዘመናዊ ያደርገዋል፣ እንድንለምድ ያደርገዋል። ድንግልና ክብር ነበረው። አሁን ግን ዓለም እንደ ቀላል ነገር እንድንመለከት አደረገን ማለት ነው። ባለፈው እንዳነሳሁት አንድ ሰው መሰረታዊ ፍላጎቶች የሚባሉ ውስጥ ማስሎ hierarchy የሚባል ካስታወሳችሁ የምታውቁ ሰዎች መሰረታዊ ነገሮች የሚባሉ መጠለያ፣ ልብስ እንዲሁም ደግሞ ምግብ ይላል። አሁን ግን ወሲብ ተጨምሮ ታገኛላችሁ። ያን ለምንድን ነው የተጨመረው? እንግዲህ ወሲብ ተጨመረ፣ መሰረታዊ የወጣቶች ፍላጎት የሰው ፍላጎት ሆኖ መጣ ማለት። ከማን ጋር ነው ግን ወሲብ የሚፈጸመው ከተባለ እግዚአብሔር የሚለው ግን ወደፊት እግዚአብሔር ከሚሰጥህ ሚስት ወይ ደግሞ ከሚሰጥሽ ባል ጋር ብቻ ነው ይላል። ይሄ ህጉ ይሄ ነው፣ ስርዓቱ ይሄ ነው፣ ጥንት የነበረ ይሄ ነው። አሁን ይሄ ዘመን እንዴት እንቀይራለን አይ መባል የለበትም። ለሚመጣ ደግሞ ትውልድ ማሰብ ሀገር እንዲባረክ፣ ትውልድ እንዲባረክ፣ የተባረከ ትውልድ እንዲመጣ፣ በቤተ ክርስቲያናችን ስርዓቷ እንዲጠበቅ፣ የተለያዩ ስርዓት የሚያውቁ ስርዓት የሚያከብሩ ካህን አባቶችን እንድናፈራ፣ በገዳም ያሉ እግዚአብሔር የሚፈሩ እውነተኞቹ ካህናት፣ እውነተኞቹ ዲያቆናት፣ እውነተኞቹ ጳጳሳት፣ እውነተኞቹ መነኮሳት፣ እውነተኞቹ ባሕታውያን የሚመጡ እኮ ከቅድስና ከቅዱስ ጋብቻ ነው ማለት ነው። ስለዚህ ዋኖቻችን እንደሚባሉ ቅዱሳን ጻድቃን ዘንድ ለዚህ ምሳሌ ናቸው ማለት ነው። ማስባን የሚፈጸሙ ለእንደዚህ አይነት ሰዎች ናቸው። ከዚህ በፊት ጋብቻ ፈጽመው ለነበሩ አሁን ግን በተለያየ መልክ ትዳራቸውን የፈቱ በሞት ሊሆን ይችላል፣ በነውር ሊሆን ይችላል። ነውር የተባለው እንግዲህ ቅዱስ ሙሴ የጻፈው ማንም ሰው ሚስቱን መፍታት ቢፈልግ ይላል የፍቺዋን ጽሕፈት ይስጣት የሚል አለ። ነገር ግን ክርስቶስ እኔ ግን እንደዚህ እንዲህ ይላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ጭምር ነው። ስለዚህ ሕጉ እንደዚህ ነው። ክርስቶስ ያጸና ሕግ ይሄ ነው። የተፈታች በተለይ በነውር ምክንያት በዝሙት ምክንያት ትዳር ሊፈርስ ይችላል፣ ፍቺ ሊፈጸም ይችላል። በዛን ጊዜ ያን ፍቺ ባል ሊሆን ይችላል ሚስት ወደ ጋብቻ ለመግባት ይችላሉ የሚል ውሳኔ ላይ ከተደረሰ የሚፈጸምላቸው የማሰባን ጋብቻ ነው። በስጋው ደግሞ መታተም አለ። አሁንም ዞሮ ዞሮ ከእግዚአብሔር ጋር እንዲጣበቁ ነው ቤተክርስቲያናችን የምታዘው። ከእግዚአብሔር ጋር ካልሆነ በቀር ምን የሚመጣ ነገር በረከት የለም። ለምሳሌ ሌሎቹ ደግሞ ክርስቲያኖች እውቀት በማጣት ሊሆን ይችላል። ለምን ሕዝቤ እውቀት ከማጣት የተነሳ ጠፍቷል የሚል ነቢዩ ሆሴዕ እውቀት ከማጣት የተነሳ ጋብቻቸውን በሌላ መልኩ ይፈጽማሉ። ለምሳሌ የሰማንያ ጋብቻ የሚፈጽሙ ሰዎች አሉ። የሰማንያ ጋብቻ ማለት በልጅ ፍቃድ በወንዱ ፍቃድ ብቻ የሚፈጸም ማለት ነው። ወንዱ ይፈልግ ያያታል፣ ይፈልግ ከወደዳት በቤተሰቦቹ በኩል ሽማግሌዎቹን በመላክ ብዙ ጊዜ ባህል ውስጥ የተለመደ ነው ማለት ነው። በወንዱ ፍቃድ ብቻ የሚፈጸም ነው። አሁን ግን ዘመኑ ሰለጠነ በምንል ዘመን ላይ ያ ነገር እየቀረ ያለ ይመስላል። ሴቶች ወንዱና ሴቱ ይስማማሉ። ከዛ በኋላ ነው ቤተሰብ ጋር የሚደርሰው። ነገር ግን ያም ክፉ ሆኖ አይደለም። እንደ ሀገራችን ባህል እንደ ሃይማኖት ወደ ሃይማኖታችን ከሃይማኖታችን ጋር ብናጣብቅ ብናገናኝ ያን ሁሉ ማሻሻል ደግሞ እንችላለን። ሆኖም ግን ጥንቃቄ እንደሚያስፈልግ የሰማንያ ጋብቻ በሀገራችን ይፈጽማሉ። ብዙ ጊዜ ደግሞ የሚደረገው ጠለፋ የሚባል አለ። ሴቶች ወንዱ ሴቷን በመጥለፍ ከዛ ድንግልናዋን በመግሰስ ከዛ በግድ እንዲሰጧት ያደርጋል ማለት ነው። ይህ የተለመደ ነው። እንግዲህ በሀገራችሁ በአካባቢያችሁ ይህ አለ ብዬ አስባለሁ። ይህ አያችሁ፣ ከዚህ ራሱ ምን እንረዳለን? አንድ ሰው ሴቷን በመጥለፍ ድንግልናዋን ከገሰሰ ወይ ደግሞ ድንግልናዋን ከወሰደ ምን ይደረጋል? ሌላ ሰው እንደማገባት ያውቃሉ። አያችሁ ምን ያህል ክብር እንደነበሩ በባህል ራሱ ማንም ሰው አገባትም፣ ሴቱም ወንዱም ጭምር። እንግዲህ የሚታይ ድንግልና በወንድ ደረጃ የማይታይ ቢሆንም ነገር ግን ከዚህ በፊት ወንድ ሴት ሌላ ሴት የሚያውቅ ከሆነ ያን ወንድ እሱ ለትዳር አይሆንም ነው የሚባለው ማለት ነው። ክብር ነበረው በሀገራችን ጭምር ማለት ነው። ስለዚህ የሰማንያ ጋብቻ የሚባል አለ። ስለዚህ በዚህ ምክንያት ነው ፍቺ እንደቀላል እየታየ መጣ። በግድ ይጠልፋታል። ከዛ በኋላ ለትዳር የማይሆናት ከሆነ ፍቺ ትፈጽማለች ማለት ነው። ፍቺ እንዲቀል ያደረገው አንዱ ይሄ ነው ማለት ነው። በሌላ መልኩ ደግሞ የሲቪል ጋብቻ የሚባል አለ።
ክርስቲያኖች ይፈጽማሉ። ይህንን ማለት አሁን እውቀት በማጣት ሊሆን ይችላል። ግንዛቤ ከሃይማኖት ላይ ካለን ጥንካሬ ማነስ የተነሳ የሲቪል ጋብቻ በመንግስት ፊት በመቅረብ፣ አንዳንድ ጊዜ መዘጋጃ ጋብቻ የሚባል ማለት ነው። በምድራዊ መንግስት ፊት በመቅረብ በሁለቱም ፍቃድ የሚፈጸም ጋብቻ ነው ማለት ነው። በሁለቱም ፍቃድ ነው የሚፈጸም። ወንዱና ሴቱ ተስማምተናል፣ አሁን ልንጋባ ነው ብለው ምስክር በማቅረብ በመንግስት ፊት ጋብቻቸውን ይፈጽማሉ። ልክ ሳይስማሙ ሲቀሩ እዛው ሄዶ ያፈርሳሉ። ያንን ጋብቻቸውን እዛው ሄዶ በመንግስት ፊት ውላቸውን ስምምነታቸውን ያቋርጣሉ ማለት ነው። እንግዲህ ብዙ ጊዜ የሚደረገው ሃይማኖትን መሰረት ያላደረገ ነው። ማንኛውም ሰው ሃይማኖት ማንኛውም መከተል ይችላል። ሁለቱ ከተስማሙ ሃይማኖታቸው የፈለገ ይሁን ጋብቻቸው እንዲፈጸምላቸው መንግስት ያደርጋል። ለምን አንዱ አማኝ ሌላው ደግሞ አማኝ ሆኖ ሌላው ኢአማኝ ሆኖ ቢመጡ መንግስት መፈጸም ነው። ለምን መንግስት ሃይማኖት ውስጥ ጣልቃ ስለማይገባ በሚል ህግ ማለት ነው ይከናወንላቸዋል። ብዙ ጊዜ ይሄ የሚደረገው እስቲ አካባቢያችሁ በምን ምክንያት ሰዎች ይህን ይፈጽሙ ከተባለ ብዙ ጊዜ ሀብት በማት ሀብት ነገ የእሷ የኔ የሚባል ነገሮች አሉ። ወደፊት ያንን ሀብት ለመደራደር ነው መንግስት ፊት የሚቀርቡ ማለት ነው። መንግስት ፊት የሚቀርቡ። ቤተ እግዚአብሔር ግን ከዚህ በላይ እንደሆነ ግን ግንዛቤ ስለሌለ ነው እንጂ እኮ ከዚህ በላይ እኮ ነው። ድርሳነ ቅዱስ ሚካኤል ድርሳን ላይ ሌሎችም ላይ ብዙ ታምራት አሉ። በዚህ ዘመን የሚደረጉ ብዙ ታምራት አሉ። እኛ በዚህ በምድር ሕግ ፊት እንኳን ብንዋሽ በሰማይ በሚበልጠው በሰማይ ሕግ ፊት ከፊት ግን ማምለጥ አንችልም። በዚህ በውሸት በማስመስከር ሊሆን ይችላል፣ በመደበቅ ሊሆን ይችላል። አሁን ወደፊት እንመለከታለን። የባልና ሚስት ፈተና አንዱ ከዚህ አይነት ነገሮች የተነሱ ናቸው። ራሳችን ያመጣናቸው ናቸው አብዛኞቹ። የባልና ሚስት ምስጢር ሳይገባን ቀርቶ ራሳችን ችግር ልንፈጥር እንችላለን። የኔ ያንተ የሚባሉ ነገሮች አሉ። ባልና ሚስት አንድ ላይ ከመጡ በኋላ አንድ አካል ናቸው። እሷ ለብቻ የምታደርገው ወይ ደግሞ የምትገነባው ወይ ደግሞ የምትሰራው ሀገር የለም። እሷም እንደዛው። ስለዚህ በመንፈስ መስማማት ያስፈልጋል። በአካል አንድ የሆኑ ሰዎች በመንፈስ ደግሞ ሊስማሙ ይገባል። በሀሳብ ሊስማሙ ይገባል። በዓላማ ሊስማሙ ይገባል ማለት ያን ጊዜ ሰይጣን ያን እነሱ የከፈቱትን በር ተጠቅሞ ምን ያደርጋል? ትዳራቸውን ይበትናል ማለት ነው። ብዙ አንድ በፍርድ ቤት ደረጃ ያሉ ሰዎች ሲነግሩን ይህንን ነው የሚነግሩን። ብዙ ጊዜ በሀብት ደረጃ የኔ ያንተ የሚባሉ ነገሮች እሱም ለብቻ እሷም ለብቻ የሚያደርጉት ነገር ሲመጥ ምክንያቱ ይሄ ነው ይላሉ። አንዱ ማለት ሌሎችም ደግሞ ብዙ ምክንያቶች ይኖራሉ። ነገር ግን ዞሮ መፍትሄ ያለው ምንድን ነው? መጀመሪያ ክፍል ላይ ያነሳ ነው። በእግዚአብሔር መንገድ ስንሄድ ነገሮች መፍትሄ ያገኛሉ። መንፈሳዊ መፍትሄዎች ናቸው። ለምን ይህ ምስጢር ታላቅ ነው የተባለ እኮ በስጋ ደረጃ አንረዳም። አንድ ባልና ሚስት እንዴት ነው እስቲ አንድ አካል የሚሆኑ? ወንድና ሴት በፊት ምንም የማይታወቁ ሰዎች ምንም የማይታወቁ አንዳንድ ሰው እንደውም ባለፈው ክፍል ላይ ሊጠቃለል የሚችል የማቃትን ነው ማገባ ይላል። የማቃት ሰው ይላል። ወይ የሰፈር ሊሆን ይችላል፣ ወይ ደግሞ የሀገሬ በሚል ሊሆን ይችላል። እስቲ ይህን ዝም ብዙ አይምሯችን ውስጥ ያለው ይሄ ማለት ነው። በፊት የምናውቀው ይላል። እግዚአብሔር ግን እንደዛ አይደለም የሚሰራው። ዋና ይሄ አይደለም። እኛ የምንታወቀው አብረን ስላደግን እኮ አይደለም የምንታወቀው። ያ መታወቅ እኮ ለባልና ሚስት ጋር መታወቅ ጋር አንድ አይደለም። ማንም ሰው ስለሚታወቅ ማለት ነው። ይህ ምስጢር ታላቅ ነው የተባለው ብዙ ምስጢር አለው ማለት ነው። ከዛ በኋላ እስቲ ከፊት የምንታወቅ ሰው ብለን ተገናኝተን ከዛ በኋላ ለካ እንታወቅ የተባልን ሰዎች የለንም። ለካ እንታወቅም፣ ለካ ሌላ ምስጢር እንዳለ እንረዳለን በትዳር ጀርባ ወይ ደግሞ በጋብቻ ውስጥ ማለት ነው። ስለዚህ ይሄንን ደግሞ እንዳንረሳ ማለት ነው። እና በሌላ መልኩ ደግሞ እንግዲህ እነዚህ ክርስቲያኖች የሚፈጽሙት ጋብቻ አይነት ነው። ነገር ግን እኛ ማስተማር ያለብን የተቀደሰት ጋብቻ፣ ሰላም ያለበት፣ ፍቅር ያለበት፣ የተባረኩ ልጆች እንዲወለዱ ከፈለግ በቤተ ክርስቲያን በእግዚአብሔር ፊት ቀርበን ቅዱሳን ባሉበት ወላዲተ አምላክ እመቤታችን ባለችበት ጋብቻ ስንፈጽም ያን ጊዜ የተባረከ ጋብቻ፣ የተባረኩ ልጆች፣ ሰላም ያለበት፣ ፍቅር ያለበት ልክ ስርዓተ ተክሊል ሲፈጸም የምንገባው ቃል አለ። ያንን ቃል የጋብቻ ዓላማ መሰረት አድርጎ የምንገባውን ቃል በትክክል መፈጸም እንችላለን። ያን ጊዜ 30 እና 60 100 ያማረ ፍሬ ያፈሩ እንደተባለው እኛ 30 እናፈራለን፣ ልጆቻችን 60 ወይ ደግሞ ባለመቶ ሊሆኑ ይችላሉ ማለት ነው። ዞሮ ዞሮ ከተቀደሰ ጋብቻ ነው። በዓለም ዘንድ እግዚአብሔር አምላካችን ያከበረው ሁለቱን የምንኩስናን የጋብቻነትም አክብሯል። ለምሳሌ ርዕሰ ነቢያት ቅዱስ ሄኖክ በጋብቻ ይኖር የነበረ ሰው ነው። አያችሁ፣ እግዚአብሔር ሰውሮታል። አካሄዱን ከእግዚአብሔር ጋር ስላደረገ። በምንኩስና ዓለም ደግሞ ይኖር የነበረ፣ በብሕትውና ይኖር የነበረ ደግሞ ነቢዩ ኤልያስን ሰውሮታል። አሁንም ሁለቱም በብሔራውያን ያሉ ናቸው፣ የተከበሩ ናቸው። በእግዚአብሔር ዘንድ ሁለቱም ክብር አላቸው። ሁለቱ አንዱ አንዱን የሚሞላ ጋብቻ ለምንኩስና ዓለም ፍሬ ነው፣ ግብዓት ነው። የምንኩስና ዓለም ደግሞ ለጋብቻ መቀደስ ደግሞ ጾም፣ ጸሎት፣ ስግደት በዛ ውስጥ በመንፈሳዊ ውጊያ ዓለም ውስጥ ስለሚኖሩ ዞሮ ዞሮ የተቀደሰ ጋብቻም እንዲገኝ ያደርጋል ማለት ነው። ሁለቱም በእግዚአብሔር ፊት የተባረኩ እንደሆነ ክርስቶስ አምላካቸው ወደዚህ ምድር ሲመጣ የባረከው እንግዲህ ጋብቻ ነው። የመጀመሪያ ታምር ያደረገው በሰርግ ቤት ነው ይላል። የመጀመሪያ ጋብቻ ምንም እንኳን ጌታችን አምላካችን ኢየሱስ ክርስቶስ ከዛ በፊት ብዙ ታምራት ቢያደርግም አምላክነቱን ከገለጠ በኋላ፣ ከተጠመቀ በኋላ ለዚህ ዓላማ የሰው ልጅ ለማዳን እንደመጣ ካረጋገጠ በኋላ ደግሞ ለዓለም ከተገለጠ በኋላ ራሱን ከገለጠ በኋላ የመጀመሪያ ታምር ያደረገው በቃና ገሊላ ነው። ሰርግ ቤት ነው ያደረገው። አምላክ መሆኑን ባረከ። ጋብቻን መባረክ የእግዚአብሔር ነው። እግዚአብሔር ነው የሚባርከው። ልክ በእግዚአብሔር ይህን እንደሚያደርግ ሁሉ የዲያብሎስ ስራ ሊያፈርስ መጣ እንደሚል ሁሉ ሰይጣን ደግሞ የራሱን ዓለም እንዴት እንደሚሰራ ማለት ነው። በትውልድ ውስጥ በጋብቻ ውስጥ ሰይጣን ስራ ይሰራል። እንዴት የራሱ ልጆች እንደሚወለዱለት የተባረከ ጋብቻ ሳይሆን በዝሙት ዓለም በተለያየ ኃጢአት ውስጥ ልጆች እንዲወለዱ በማድረግ የራሱ ልጆች በዚህ ምድር ላይ ይሰራል። የራሱ መንግስት ያደላድላል ማለት ነው። እግዚአብሔር የሚፈቅደው የተባረከ እንዲሆን የሚፈለገው ቤት ያን ደግሞ የሚፈጸምልን በቤተ እግዚአብሔር ስለሆነ ያን እንድናደርግ ልንሰራው ደግሞ በዛ ልንኖር ይገባናል ማለት ነው። እንግዲህ እስካሁን በተለያየ መልኩ ጋብቻችን ፈጽመን ሊሆን ይችላል። በተክሊል የፈጸምን ልንኖር እንችላለን። በማስባን የፈጸምን ልንኖር እንችላለን። በተክሊል የፈጸምን ያንን ማስቀጠል፣ ስጋ ወደሙን አለመራቅ። ብዙዎቹ ይሄ ነው ስጋ ወደሙ በስጋ ወደሙ በተክሊል የተፈጸመውን ጋብቻ ስጋ ወደሙን እርግፍ አድርጎ ይተውታል። ሰይጣን ይበልጥ ይበቀላቸዋል። ትዳራችን ይናጋል ከዛ በኋላ ማለት ነው። ከስጋ ወደሙ መራቅ የለብንም። ከጸሎት መራቅ የለብንም። ከቤተ እግዚአብሔር መራቅ የለብንም። ከጥምቀት መራቅ የለብንም። ከጠበል ከተለያዩ ፈውስ መንገዶች ሊሆኑ ይችላሉ። ከተለያየ በአጠቃላይ ከእግዚአብሔር ቤት አገልግሎት መንፈሳዊ በረከቶች መራቅ የለብንም ማለት ነው። ያን ጊዜ ይጸናል ማለት ነው። አንድ ጊዜ ፈጽመናልና ሕዝብ ፊት ታይተናል። ባው በተክሊል ግን ፈተናው ይቋረጣል ማለት አይደለም። በተደባው ጋብቻን በተክሊል ፈጽሜ የነበር ነገር ግን ዛሬ ፈተና መጥቶብኛል የምንለው እኛ ጋር የሚቀር ነገር አለ ማለት ነው። እኛ እንዲቀጥል ያላደረግነው ነገር አለ። ያ ነው አሁን ችግር የሚያመጣው እንጂ ስርዓተ ተክሊሉ ኃጢአትን ወይ ደግሞ ሌላ ፈተና የሚያመጣ ኖሮ አይደለም። አንድ ሰው ገዳም ሄዶ ሱባኤ ከገባ በኋላ ሁሉ ነገር አበቃ ማለት ነው። ልክ በዛ ልክ ደግሞ የሚበቀል ደግሞ ጠላት አለ ማለት ነው። ያንን የሚያፈርስ ዛሬ ጾም አብይ ጾምን ጾመን ሊሆን ይችላል። ሌላ ጾምን ጾመን ያን ስንጋደል የነበረው ነገር ደግሞ አንዳንድ ጊዜ በዜሮ ደግሞ እናባዛለን። አሁንም ስርዓተ ተክሊል ከፈጸምን በኋላ ወደ ኋላ ማለት የለብንም። በሌላ መልኩ ደግሞ እንዲሁ በተለያየ መልኩ ጋብቻችን ፈጸምን ከሆነ ደግሞ ከአባቶች ጋር ተነጋግረን ጋብቻችን በስጋው ደግሞ ማጽናት ያስፈልጋል። አሁን ማለት ነው የእግዚአብሔር ፊት ማስባረክ የተባረከ የተቀደሰ እንዲሆን ማለት ነው። ያንን ማድረግ ያስፈልጋል ማለት ነው። በሌላ መልኩ የመጀመሪያ ክፍል ላይ ያነሳኑ ነገሮችን መርሳት የለብን። ዕለት ዕለት ህይወታችን ውስጥ መኖር አለብን ማለት ነው። ህይወታችን ውስጥ መንፈሳዊ ውጊያ፣ መንፈሳዊ ድርጊቶች ከኛ ሊቀሩ ልንተው የሚገቡ አይደሉም ማለት ነው። ያን ጊዜ ነው ወደ ዓለም ጋብቻ ዓለም ስንገባ ልጆች ሊመጡ ይችላሉ። በዛ ውስጥ ራሱ እንግዲህ ባለፈው አንስተናል። በሁል ጊዜ በጾም በጸሎት ልንተጋ እንደሚያስፈልግ ልጆች ባይመጡ ትዳራችን ሊናጋ ይገባል። ለምን ብሎ ጥያቄ መጠየቅ። እግዚአብሔር ለምንድን ነው የዘገየው? የራሱ ዓላማ አለው። እኛ ያልሰራነው ስራ ሊኖር ይችላል። እግዚአብሔር ደግሞ የራሱ ምን ጊዜ ይኖራል። እስከዛ ጊዜ ግን እግዚአብሔር ግን እየባረከን ነዋል። አሁን ሰው ካልወለደ እግዚአብሔር ከኛ ጋር የሌለ እስኪመስል ድረስ ማሰብ የለብንም። እግዚአብሔር የራሱ መንገድ የራሱ ጊዜ አለው። የእኛን ድርሻ መጀመሪያ እንወቅ። እኒ ምን አድርገናል፣ ምን አላደረግንም። ከዛ ደግሞ ለእግዚአብሔር ማስረከብ። እግዚአብሔር ቢሰጥ መልካም ነው፣ ባይሰጥም ደግሞ አሁንም መልካም ነው። የራሱ አካሄድ ስላለው ማለት ነው። ግን የተባረከውን ጋብቻችን እስከዛ ይዞ መቆየት የመቀጠልን መርሳት ደግሞ የለብንም። በሌላ መልኩ ለማስረጃ እንዲሆነን በዚህ ዓለም ላይ የሚደረጉ ብዙ ጋብቻ አይነቶች አሉ።
ለምሳሌ አንዱ ከአንድ በላይ ጋብቻ የሚባል አለ። Polygamy የሚባለው ከአንድ በላይ ጋብቻ የሚፈጸምበት ዘመን ሀገሮች ወይ ደግሞ ማህበረሰብ ውስጥ ይኖራል። አንድ ወንድ ብዙ ሴቶችን ማግባት ለምሳሌ የምናውቅ ማለት ነው። ብዙ ሰው አንድ ወንድ ብዙ ሴቶችን ማግባት የተለመደ ነው። ይህንን በሀገር በዓለም ላይ የሚፈጸም ነው። በሌላ መልኩ አንዲት ሴት ብዙ ወንዶችን ማግባት ደግሞ የተለመደ ነው። አንዳንድ በተለይ ምስራቅ ሀገር ህዝብ ይህን ያደርጋሉ። አንዲት ሴት ብዙ ወንዶችን ማግባት። ሌላም ደግሞ ቡድናዊ ጋብቻ የሚባል ደግሞ አለ። ቡድናዊ ጋብቻ በቡድን ሆኖ ምን ያደርጋሉ እነዚህ ሰዎች? አንድ ወንድ ለአንድ ማነው ብዙ ወንዶችና ሴቶች አንድ ላይ የጋራ ባሎችና የጋራ ሚስቶች የሚኖራቸው ሰው ሀገሮች ደግሞ አሉ። ብዙ አይነት ጋብቻ አይነቶች ታገኛላችሁ በዓለም ላይ ማለት ነው። ይሄው ዞሮ ዞሮ የመጣ ለምንድን ነው? ከእግዚአብሔር መጀመሪያ ካዘዘው ሃይማኖታዊ መንገድ ባለመጓዝ የመጣ፣ መናፍስቱ ዓለም ደግሞ የራሳቸው ስራ በዚህ ዓለም ላይ የሰሩት ስርዓት ሆኖ እንጂ ጋብቻ ከጥንት እንዲህ አልነበረም ማለት ነው። በሌላ መልኩ አንድ ለአንድ ደግሞ የሚወስኑ አሉ ማለት ነው። አንድ ለአንድ የሚፈጸምበት ልክ እንደ ቤተክርስቲያናችን በተክሊል በማሰቢያ እንደሚፈጸም ሁሉ በዓለም ደግሞ አሁንም ይፈጸማል ይህ ማለት ነው። ነገር ግን ለየት ይላል ማለት ነው። ለየት ይላል። መሰረቱ የመጣ ከምንድን ነው? ከጥንት አባቶቻችን ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 74 ላይ፣ በአንደኛ ቆሮንቶስ መልእክት ምዕራፍ 7 ቁጥር 2 ላይ ለአዳም ብዙ ሴት እንዳልተፈጠረለት፣ ለአዳም እግዚአብሔር ለምንድን ነው አንዲት ሔዋን ብቻ የፈጠረለት? እንግዲህ አሁን ስለ ጋብቻ አይደለም ምስጢሩ ዝርዝሩ ማስተማር አይደለም ብያችኋለሁ። ዋናው በዚህ ዘመን ያለውን ከመረጃ ዘመን ጋር ያለውን ሁኔታ ማገናኘትና ማስጠንቀቅ እንዲሁም ደግሞ ማንቃት ነው ማለት ነው። ምንድነው ማስተካከል ያለብን? ምኑ ጋር ነው የተሳሳትነው? ዓለም ምኑ ጋር ነው ያሳሳተን? ምኑ ጋር ነው ባህላችን ትውፊታችን የቀየርን የሚለውን ማንቃት ወይ ደግሞ ማስጠንቀቅ ስለሆነ ለግንዛቤ ብቻ እንዲሆን ነው። አዳም አንዲት ሔዋን፣ ከዛም ቀጥሎ ደግሞ የቀደሙ አባቶች እግዚአብሔር ትኩረት የሰጠባቸው ሰዎች አንድ ለአንድ ብቻ ሲወሰኑ እንደነበረ፣ ለምሳሌ ኖህና ቤተሰቦቹ ወደ መርከብ ይዞ የገባ አንዲት ሴት አንዲት ሚስት ነበረችው። ሌሎችን ደግሞ እነ ይስሐቅና ርብቃ፣ ዮሴፍና አስኔት፣ ኢያቄምና ሐና፣ ዘካርያስና ኤልሳቤጥም እንደዚህ አይነት በዚህ አይነት አንድ ለአንድ ጋብቻ ተወስኖ ይኖሩ የነበሩ ሰዎች ናቸው። ነገር ግን አሁን እየሆነ ያለው ግን ከዚህ ለየት ይላል ማለት ነው። አንድ ለአንድ ይይዙና ዓለም ግን ይህን ሰይጣን የሚሰራ ይህንን ነው። የጥንት የነበረውን ኃጢአት በሌላ መልኩ ደግሞ ትውልድ ላይ ተግባራዊ እንዲሆን ያደርጋል። ለምሳሌ እግዚአብሔር የሚፈቅደው አንድ ለአንድ የሚለውን ይይዝና ነገር ግን ለምንድን ነው ተመሳሳይ ጾታ ደግሞ ጋብቻ አትፈጽሙ የሚለውን የሰዶምን ዘመን ኃጢአት ያመጣል ማለት ነው። ወንድ ለወንድ አሁን ሴት ለሴት ጋብቻ እየተፈቀደ ነው፣ ተፈቅዷል፣ እየተፈጸመ ነው። ህጋዊ ያደረገው ማለት ነው። የኖህ ዘመን ኃጢአት ተመልሶ ይመጣል ያለው ክርስቶስ አምላካችን የሰዶምና ገሞራ ዘመን ኃጢአትን ተመልሶ መጥቷል። ዛሬ በቤታችን በተለይ ወደ ጋብቻ ዓለም ከገቡ በኋላ ብዙ ሰዎች የ baby shower ያከብራሉ። Valentine's Day ደግሞ ወደ ጋብቻ ዓለም ሳይመጡ ሳይገቡ በእጮኝነት ዘመን እንግዲህ በዚህ ዓለማዊ ቋንቋ ፍቅር በሚባል ዘመን ማለት ፍቅረኛና ፍቅር በሚባል ዘመን የ Valentine's Day ያከብራሉ። ነገር ግን Valentine's Day ሆነ baby shower ከጥንት የመጣ ኃጢአት፣ ያን ኃጢአት ህጋዊ በማድረግ፣ ዘመናዊ በማድረግ፣ በማሻሻል፣ በመቀየር፣ ምስጢሩን መሰረቱን ከሰው አእምሮ በመደበቅ፣ ከሰው ከትውልዱ በመደበቅ እየፈጸሙ ይገኛሉ። ስለዚህ የሰዶም ዘመን ኃጢአት እየተፈጸመ ወንድ ለወንድ ሴት ለሴት እንዲጋባ እየተደረገ ነው። አንድ ለአንድ በሚል ብቻ። ይባስ ብሎ ደግሞ አሁን የሚገርማችሁ ሰው ከእንስሳት ጋር ጋብቻ እየፈጸመ ነው። ከእንስሳት ጋር ምን ችግር አለው በሚል ከእንስሳት ጋር ጋብቻ መፈጸም ተፈጥሮ መርሳት ማለት ክፍል አንድን ያቀረብኩት ለዚህ ነው ማለት። ክፍል አንድ ላይ እኛ መጀመሪያ ሰው መሆን አለብን ያልነው ለዚህ ሰው ሰው መሆኑን ማሳስተው መልኩና ባህሪው ተፈጥሮን ሲረሳ ሰው እንደዚህ ሆነ ከእንስሳት ጋር ህብረት ይፈጥራል ማለት። እንስሳት የራሳቸው ዓለም አላቸው፣ የራሳቸው ተፈጥሮ አላቸው፣ የራሳቸው ሕግ፣ የራሳቸው ስርዓት አላቸው። ሰው ክቡር ሆኖ ሳለ አላወቀም፣ ነገር ግን ራሱን ከእንስሳ በታች አደረገ እንዲል ማለት ነው። ከእንስሳ ጋር እየተፈጸመ ነው። ዛሬ ደግሞ የሚገርማችሁ ሌላ ደግሞ አሁን የመረጃ ዘመን ውጤት የሚባለው አንዱ ኮምፒውተር ቴክኖሎጂ ነው። ኮምፒውተር ቴክኖሎጂ እየራቀ እየላቀ በመጥቶ ዛሬ ምን ሆኗል? Artificial intelligence በዓለም ላይ በተለይ በዓለማዊ ትምህርት የተማሩ ሰዎች ከመጀመሪያ ዓመት ክፍል ሊሆን ይችላል። በተለይ ክፍል ተቋማት ላይ ሁሉም ትምህርት አይነቶች አንድ ላይ መጡና የመጨረሻ ዘመን ቴክኖሎጂ የሚባለው ለካ artificial intelligence ሰው ሰራሽ አስተውሎት የሚባለው IoT የሚባለው ያ ቴክኖሎጂ መጥቶ ዘመን አደረገ ሮቦት የሚባለው ስለሰራ ዛሬ ሰው ምን እያለ ነው? ከሮቦት ጋር ለምን ጋብቻ አንፈጽም እያለ ነው። በተጠና ጥናት ብዙ ሰዎች ይህን እንደሚፈልጉ፣ ወንዱ ሴት ሮቦት፣ ሴቷ ደግሞ ወንድ ሮቦት እንዲሰራላቸው በማዘዝ ከፋብሪካ ልክ በተለይ ሚስቶቻቸው ሲሞትባቸው ምን ያደርጋሉ? አንዳንድ ወንዶች ሄዶ ያመለክታሉ። ልክ እንደዚህ አይነት ሴት ስራልኝ፣ እንደዚህ አይነት ሴት ባል ሚስቴ ነበረችና እንደዚህ አይነት ሮቦት ስራልኝና አቅርብልኝ እስከ ማዘዝ እንደ ዕቃ ማለት ነው። ያው ዞሮ ዞሮ ሮቦት ማሽን ነው፣ ሰው አይደለም። ነገር ግን በተሰራ ጥናት የስነ ልቡና ነገር ጉዳዮችንም የነርቭ ጉዳዮችንም ሌላ ነገሮችን በመጨመር ሰው ሰራሽ ማነው ማሽኖችን ሮቦትን እንደ ባል እንደ ሚስት አሁን እየተደረገ ያለው ይሄ ነው። ጋብቻ ከዚህም እንዲህም ተደርጓል ማለት ነው። በሌላ መልኩ ደግሞ ዓለም ያመጣችው ድልዶና የሚባለው ሰው ሰራሽ ወንዶችን የወንድ ብልት የሴት ብልትን በመስራት ይህን በዓለም እያቀረበች ነው። ብዙ ሰው ይህን እያደረገ ነው። በማሳጅ ቤቶች ብዙ ነውር ታላ ብዙ ጉርታ እናያለን። በማሳጅ ቤት ሰዎች በዝሙት ላይ የጋብቻን ዓላማ በመርሳት ፈጽሞ በመተው ፍትወትን ከፍትወት ለመራቅ የሚለውን ብቻ በማንሳት ዘር ለመተካትና ለመረዳት የሚለው መንፈሳዊ ነገሮችን በመተው ወዴት እየሄደ ነው? ለዝሙት ብቻ ማድረግ። ያን ጊዜ ዝሙት ብቻ ከሆነ ደግሞ ይኸው ወንድ ለወንድ ሴት ለሴት፣ ያው ዝሙት ብቻ ሲሆን ከወንድም አገኛለሁ ከሴትም አገኛለሁ በሚል በማይረባ አእምሮ ይላል ቅዱስ ጳውሎስ። የማይረባ አእምሮ ማለት ይሄ ነው። ቅዱስ ጳውሎስ ዳዊትም ቅዱስ ዳንኤልም ያለው ይህንን ነው። በመጨረሻ ዘመን እውቀት ይበዛል፣ ሰዎች ይመራመራሉ። እውቀት ብቻ ማለት ነው። እንግዲያውስ እውቀት ከሆነ ጥበብ የሌለበት እግዚአብሔር የሌለበት ስለሆነ ምን ያደርጋሉ? ሚስት የማገባ ወንድም ወይ ደግሞ ሴትም ወንድ የምታገባው ለዚህ አንዱ ከፍትወት ለመራቅ ነው። እንግዲያውስ ያን ደግሞ ከሌላ ማገኛለሁ በሚል ከእንስሳት ጋር ወንድ ከወንድ ሴት ከሴት በሌላ መልኩ ደግሞ ከማሽን ከሰው ሰራሽ እቃዎች ጋር አገኛለሁ በሚል ወደዛ እየገቡ ይገኛሉ። እንግዲህ ይህንን ልናስተውል ይገባል። መንቃት ይሄ ነው። መንቃት ያስፈልጋል። በሌላ መልኩ ደግሞ ማስጠንቀቂያ ነው። ልንጠፋ የሰዶም ዘመን ኃጢአት መጣ ማለት እኮ እንጥፋ ማለት እኮ ሌላ ምስጢር የለውም። እንጥፋ፣ እግዚአብሔር እንጥፋ የሚል ሀሳብ ነው። ሌላ ነገር በውስጥ የለውም ማለት ነው። እንግዲህ ሰዶምና ገሞራ እንደጠፋ እያወቅ እኛ ያንን ኃጢአት እንስራ ማለት እኛም እንጥፋ ማለት ነው። የኖህ ዘመን ኃጢአት እኮ እንደ ልክ እንደዚህ ዘመን እኮ ኃጢአት አይደለም። ለዚህ ነው ክርስቶስ አምላካችን ወዮልሽ ቤተ ፋጌ፣ ወዮልሽ ቤተ ሳይዳ፣ ለአንቺ የተሰበከ ትምህርት ለሰዶም እና ለገሞራ ሕዝብ ቢሰበክ ኖሮ ማቅ ለብሶ አመድ ነስንሶ በተመለሱ ነበር የሚለው ለዚህ ነው። ይመለሱ ነበር። ልክ እንደዚህ አይነት ዘመን ኃጢአት አይደለም ይሰሩ፣ ከኛ የሚያንስ የሚበልጥ ኃጢአት ሰርቶ አይደለም እነዚያ የጠፉ። እኛ ግን የክርስቶስ የአዲስ ኪዳን የምሕረት ዘመን ላይ ስላለን ቅጣቱ በምድር ጥቂቶቹ የሚበልጠው ደግሞ በገሃነመ እሳት የምንጣል የምንቀጣ ስለሆነ እግዚአብሔር ዝም የሚለው። አንዳንድ ጊዜ እንደውም እግዚአብሔር በመንግስቱ ሲመጡበት የተለያዩ መዓትን ያመጣል። በተፈጥሮ ዓለምን ሲቀጣን ተመልክተናል። ሰይጣንም በግልጽ ከክርስቶስን እያዋሩ ሲመል ሲያመል ሲዘባበቱበት ያን እያው እዛው እየቀጣ ደግሞ እንገኛለን። የተለያዩ በሽታዎችን ያመጣል፣ ራብን ያመጣል፣ መቅሰፍትን ያመጣል። የተፈጥሮ በተለይ አራቱ ባህሪያት የሚባሉ ይቀሰቅሳቸዋል። ንፋሱን ይቀሰቅሳል፣ እሳቱን ይቀሰቅሳል፣ ውሃውን ይቀሰቅሳል፣ ምድር ትንቀጠቀጣለች። እነዚህ አራቱን በመጠቀም ትውልድን እየቀጣ ይገኛል ማለት ነው። አያችሁ፣ ይህ የሆነበት ምክንያት ምንድን ነው? ተፈጥሮ ስለተሆነ ማለት ዞሮ ዞሮ ይህ ዓለም የሚቀደሰው በጋብቻ ነው። ጋብቻ ከተቀደሰ ዓለም ይቀደሳል። መንደሬንን እኮ ገሌ አንድ መስሪያ ቤትን እኮ የምናማርረው እኮ የተቀደሰ ጋብቻ ቢኖር ኖሮ እኮ የተባረከ ትውልድ እያንዳንዱ ቦታ እናገኛለን። አያችሁ፣ ይሄ ነው። አሁን መንግስትን ማማረር የተባረከ ትውልድ መንግስት የሚመጣ ከትዳር ነው። ካህን ልናማርር እንችላለን። የተባረከ ካህን የሚገኘው እኮ ከጋብቻ ነው። አያችሁ፣ ተቋም የመጀመሪያ ተቋም ይሄ ነው ማለት። ለዛ የመጀመሪያ ተቋም ሳንሰራ ስለ ልጆች ስለ ሌላ ነገር ማሰብ አንችልም። ሀገራችን፣ መንደራችን፣ ሰፈራችን፣ ቤታችን፣ ዓለም ሰላም የምትሆነው የተባረከ ጋብቻ ሲፈጸም ነው። በጥንቃቄ ሊፈጸም ይገባል። ለዚህ ነው ወጣቱን በተለያየ ፈተና ውስጥ እንዲገባ ለዝሙት የሚያነሳሳው ሴቱንም ወንዱንም ይህንን ቅዱስ ጋብቻ ጋር እንዳይደርሱ ቀድሞ የሚያስቀራቸው ከጋብቻ ምን እንደሚገኝ ያውቃል። ወይም ደግሞ ሰይጣን ምን እያደረገ ነው ያለው? በአሁኑ ጊዜ የራስ ትውልድ እንዲፈጠሩለት እያደረገ ነው። የተባረከ ትውልድ እንዳይፈጸም ጋብቻ እንዲፈጸም ይደረጋል። በዛ ውስጥ የራሱን ትውልድ ያፈራል ማለት ነው። እግዚአብሔርም ደግሞ የተባረከ የተባረከ ጋብቻ እንዲፈጸም በማድረግ የተባረኩ ትውልድ፣ እግዚአብሔርን የሚያገለግሉ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ ከህዝብን የሚወዱ የተባረኩ ሰዎች እንደነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ። ክርስቶስ አምላካችን እኔ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ያለ እኮ የእነሱ ሕይወትን እየነገረን እኮ ነው። ምን ሰዎች ነበሩ? ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 11 ላይ ዋኖቻችሁ እንዴት ዋኖቻችን ይዘረዝራል። እነ አቤል፣ እነ ሙሴ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እንዴት እንደተገኙ፣ ከዛም ወደዚያ ዘመንን በማምጣት ደግሞ ሌሎችን ደግሞ ያነሳቸዋል ማለት። ስለዚህ እነዚህን ደግሞ እንዳልተርክ ጊዜ ያጥርብኛል ይላል። ብንመለከት የተባረኩ ከተባረኩት ቤተሰብ የተገኙ ስለሆነ እንደዚህ የተባረኩ የሆኑበት መሰረታቸው ታሪካቸው ብናጠና በእግዚአብሔር ዘንድ ወይ በእግዚአብሔር ብስራት፣ በእግዚአብሔር መልአክ ብስራት ወይ ደግሞ በእግዚአብሔር ሕግና ስርዓትን በመጠበቅ ጻድቃን ከነበሩ ቤተሰቦች የተገኙ ትውልዶች ሆኖ እናገኛቸዋለን። አብርሃም እግዚአብሔር ወዴት እንደሚሄድ ሳያውቅ ሳራን ይዞ ወጣ። ሌሎችም ለእግዚአብሔር ታዘዙ። እነ ሄኖክ ተሰወሩ። እነ ኤልያስ ያን ወደ ብሔራውያን ተነጠቁ። ሌሎችም ታሪካቸው የሚገናኘው ከተቀደሰ ጋብቻ ሲሆን ነው ማለት ነው። እንግዲህ ለዛሬ ይህንን ከተነጋገርን ይበቃናል። እናንተ ደግሞ ሀሳብ ስጡበት፣ ከታች ተጨማሪ ነገሮችን ጻፉልን፣ እንማማር። ሌሎች ጥቆማችሁ እንዲሰጡን ደግሞ ለብዙዎች እንዲዳረስ፣ ብዙ ወጣቱ ብዙ ፈተና ውስጥ ስላለ፣ በትዳር ዓለም ያሉ ሰዎችን ብዙ ፈተና ውስጥ ስላሉ እንደዚህ አይነት ሀሳቦችን ህዝብ ጋር እንድናደርስ ሀሳብ በመስጠት፣ ጥያቄዎችን በማቅረብ፣ በዛ ጥያቄ ላይ በተለያየ መልኩ በመወያየት፣ ለአባቶች በማቅረብ አባቶች መልስ እንዲሰጡበት በማድረግ ስለምንማር ትውልዱ እንዲማንቃት እና ማንቃት ስላለብን በተለይ በተለያየ መልኩ ይህን እንድናደርግ የጋራ ኃላፊነት እንድንወስድ ነው። በሚቀጥሉ ደግሞ ከዚህ ጋብቻ ጋር የተያያዙ ሌሎች ርዕሰ ጉዳዮችን ደግሞ እንደ ዘመኑ እንደ ወቅቱ የምንማማር ይሆናል። እስከዚህ ሰዓት ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።